እኔ አንተ ቤት እኔ አንተ ፊት።
አጠገቤ ካሉት ልጀምርና ራስዎትን ቢያስተዋውቁ።
እሺ፣ እኔ ዘላለም እሸቱ እባላለሁ። ቀደም ብላ በነበረች ኢትዮጵያ ላይ እግዚአብሔር ቤተክርስቲያን ውስጥ አብሬ ከወንድሞቼ ጋርም አገለግል ነበረ።
የሙያ ጉዳይ?
ሙያዬ የሕክምና ባለሙያ ነኝ። ጤና መኮንን ነኝ።
እሺ፣ ቀጥልልኝ።
ስሜ ረታ ጎሹ እባላለሁ። የኢትዮጵያ ራዕይ እግዚአብሔር ቤተክርስቲያን አብሬ ከምስጢሩ ጋራ አገለግል ነበረ። ስራዬ construction ስራ፣ finishing ስራ ላይ ነው የምሰራው።
እሺ፣ ቀጥል።
እሺ፣ ስሜ ፈይታ ጉደታ ይባላለሁ። ከነሱ ጋር አብሬ እዛ church እያገለገልኩ ነበረ። ስራዬ የግል ስራ ነው።
እሺ።
ስሜ ኃይሉ አማኑ እባላለሁ። ከምስጢሬ ጋር በዝማሬ ነበር የማገለግለው። ስራዬ ፈርኒቸር ባለሙያ ነኝ።
እንግዲህ ወንድሞቼ፣ ዛሬ በዚህ በፓስተር ቢኒያም እሸቴ official channel ላይ ቀርበን ልናወሳ የተፈለገው ነገር አንዳንዶቻችሁ በዛ ቤተ እምነት ውስጥ ወይም በዛ ተቋም ውስጥ በአንድም በሌላ መድረክ ላይ ስታገለግሉ ያላችሁ ወንድሞቻችን ናችሁ። እንግዲህ የነገራችን መነሻ የሚሆነው ይሄ ሰው በሚያደርጋቸው ክንውኖች ላይ በእኔ አገልግሎት እንደዚህ አይነት ምልከታዎች ስላሉ፣ አንዳንድ ሀሰታዊ ልምምዶች፣ ሀሰታዊ ንግግሮች፣ ጸብ አጫሪ የውሸት ምስክርነቶች ስላሉ በዚህ ጉዳይ ላይ እንግዲህ ላለፉት 2 ወራት በዚህ ወንድም ዙሪያ እያደረገ ካለው ነገር እንዲመለስ የራሴን ነገር እያደረግኩ ነበረ። በዚህ መሀል እንግዲህ ወንድማችን ዘላለም በአንድ ሌሊት ደውሎልኝ ረዥም ሰዓት ከተነጋገርም በኋላ እንግዲህ እናንተም መታችኋል። በአንድ በሌላ በዚህ መርሃ ግብር ላይ የምናወሳው ነገር የእግዚአብሔር ክብር ካለበት የእግዚአብሔር ክብር አለበት ብለን accept እናደርጋለን። የሰው ክብርና የሴጣን ምግባር ካለበት እና የተለያየ የስጋውያን ልምምድ ካለበት ይህንን ነገር እንገልጣለን። እንግዲህ ይህን ነው ይዘን የተነሳ ነው እና እንደው ወደ ወንድሜ ዘላለም ልነሳን ልምጣና ወንድሜ ዘላለም ከሚስጥረ ጋር ምን ያህል ጊዜ አብረህ ተማሃል? የደረሰብህም ነገር እንዳለ አውቃለሁ። ከዛ ቤተ እምነትም እንደተገፋህ ነግረኸኛል። በነበረው ነገር ፊት ለፊት በመቃወምህ እና እንደው ጠቅልላ አድርገህ በዚህ ሰው ዙሪያ መቼ ነው የምትተዋወቁት? ምንድን ነው የተፈጠረው? ያለውን ነገር ለአድማጭ ተመልካቾቻችን ግልጽ ብታደርግልን።
እሺ፣ አመሰግናለሁ። ዋናው ዓላማው ሌላ አይደለም። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት ስለሚል ያየነው ነገር ምንም ፍሬ የሌለው ከእግዚአብሔር ያልሆነ ረብ የሌለው ነገር መሆኑን ስለተረዳን ይህንንም ደግሞ እንደ ቃሉ መሰረት ግለጡት ለመግለጥ ነው። ከዚህ ወንድም ጋር የተገናኘሁት እሱ በ2011 ግንቦት 8 ነው መጥቶ የተከራየው። ከኔ ጋራ ደግሞ የተገናኘው ከተከራየ ከ2 ወር በኋላ ነው። አሁን ወደ እስልምናው እምነት ሄዶ የተቀላቀለ አንድ ወንድም አለ። ያ ወንድም ነው ይዞኝ ሄደው። እሱ በፊት ያውቀዋል ማለት እዛ መጥቶ ከተከለ በኋላ ነው የሚያውቀው። በእሱ አማካኝነት ነው እዛ ነው። ይህ ወንድም ማለት ይሄ ሚስጥረ በተአምር ከእግዚአብሔር የሆነ ነገር አንዳች ነገር የለውም፣ ምንም ነገር የለውም። ከኔ ጋር በተገናኘን ከ2 ወር በኋላ ነው ያወቅኩት። ይህም ማለት ለአንድ ኮንፈረንስ ራሳችንን ስናዘጋጅ ኮንፈረንስ አዘጋጁ ተብለናል። ወይ ደግሞ መንፈሳዊ አባቴ የሚለው መጀመሪያ ላይ መንፈሳዊ አባቴ ብሎ የሚጠራው የነበረው ሐዋርያው እስራኤልን ነበር። በመቀጠል ደግሞ መንፈሳዊ አባቴ የሚለው ደግሞ ታናሽ ወንድሙን ዘላለምን ነው። ነገር ግን በመጀመሪያው መንፈሳዊ አባቴ ብሎ በሚጠራው በሐዋርያው እስራኤል አማካኝነት ኮንፈረንስ አዘጋጅ ብሎኛል፣ የመገለጫ ጊዜ ነው ብሎኛል አለ። በዚህ ዙሪያ ላይ ነው ለኮንፈረንሱ ስንንቀሳቀስ ነው የመጀመሪያውን ብልጭታ ወይ ደግሞ እሱ ውሸት መሆኑን ያወቅኩት። ከዛ ፊት የተለያዩ ፎቶዎች አሉ። እዛ ሳገለግል የተነሳሁት ናቸው ይላል። እዛ ሳገለግል እንደዚህ ምናምን ብሎ የሚያሳየን ብዙ ፎቶዎች ነበሩ። ማለት ስቱዲዮ ውስጥ ነው የተነሳቸው ፎቶዎችን። ግን ፎቶዎቹ ላይ የምናያቸው የነበረው ከስር የዛችን ቤተክርስቲያን አርማ የያዘ ነገር ነው። እንዴት ፎቶ ላይ የቤተክርስቲያኑ አርማ ሊገባ ቻለ?
ይሄ ነገር ጥያቄ ነበር። ሁለተኛ ደግሞ ስቱዲዮ መሆኑን የምናውቀው ቤተክርስቲያኗ ላይ የሌለ background ወይ ደግሞ መድረክ ላይ የሌለ ነገር በዛ ፎቶ ላይ ያለ፣ ምሳሌ መጋረጃዎቹ ምናምኖቹን። ሌላኛው ደግሞ ይሄ ፎቶ ላይ ሎጎ የቤተክርስቲያኗ አርማ ከገባ ወይ ከቴሌቪዥን ላይ ተቀርጾ መሆን አለበት። አለበለዛ ደግሞ በምን ተአምር ነው ቤተክርስቲያኗ ራሷ እንኳን አንስታ ብትሰጠው ይህን ፎቶ አታስገባም። ፎቶ ላይ አርማ ሊገባ አይችልም። ከዚህ አንጻር ትንሽ ውስጥ የጥርጣሬ ነበር። ነገር ግን ይበልጥ እሱ ቀጥሮናል እና እንሂድና እናናግረው አለኝ። ተያይዘን እኔ by the way እሱ ጋር የምሰራው ያው መጀመሪያ አካባቢ አስተዳደራዊ ስራን ትሰራለህ ብሎ ነበር ያስገባኝ። ከዚህም አንጻር ነበር ለኮንፈረንሱ
አስተዳደርነቱ በቋሚነት ነው ወይስ voluntary በበጎ ፈቃድ?
በበጎ ፈቃደኝነት።
እንጂ ምንም ክፍያ የለውም።
ክፍያ የለውም። እኔ በአገልግሎት ላይ ክፍያ አልፈልግም። እንደዚህ ነገር ያው እግዚአብሔርን ነው የማገለግለው ብዬ ስለማስብ ስለሆነም እኔ ለአገልግሎት ነው እንጂ በክፍያ አይደለም። ከዛ ተነስተን ወደዛ ስንሄድ ምን የሚል ደብዳቤ የያዘ፣ የመጀመሪያ ቀን እዛች ቤተክርስቲያን ስንሄድ ለመንፈሳዊ አባቴ ለሐዋርያው እስራኤል ከዚህ ፊት በተነበይክልኝ መሰረት ይላል፣ እነሆ አሁን ጊዜው ደርሶ በዓለም ገና ላይ church ተክዬ በድንቅና በታምራት እያገለገልኩ ነው። ስለዚህ ከታህሳስ 3 እስከ 5 ኮንፈረንስ ስላዘጋጀው መጥተህ እንድታገለግልልኝ የቀድሞ መሪ ጌታ የአሁኑ በጌታ የሚል ነው። ነገር ግን ያለው እሱ ጠርቶኛል አዘጋጅ ነው ያለኝ ነው የሚለው። ሁለተኛ ከዛ ልክ እዛ ደርሰን ይህችን ደብዳቤ ያወጣና ሲሰጠኝ ሳየው ምን ስል ይህን ደብዳቤ ልሰጠውና ልጠይቀው ነው አለ። አሁን ውስጥ የመጀመሪያው ጥያቄ የተፈጠረበት ጊዜ ነው።
ቀድሞ ኮንፈረንሱ ተዘጋጅቷል አዘጋጅ ብሎኛል ብሎ ከጨረሰ በኋላ ግን ገና ሊያሳውቀው እንደሚሄድ ነው ያስረዳው ማለት ነው።
አዎ ያለው መጀመሪያ እሱ ኮንፈረንሱን አዘጋጅና ጊዜ ደርሷል፣ የምትገለጥበት ጊዜ ነው እና መጥቼ አገለግልልሃለሁ ብሎኛል አለኝ። ደውሎ ይህን ነገረኝ ነው ያለው። ከዛ እንሂድና ደግሞ እናናግረው ብሎን ስንሄድ ደግሞ እዛ ገና ማመልከቻ ሊያስገባ ሊጠይቀው ነው። መልእክቱ ራሱ ከዚህ ፊት ባመጣልኝ ትንቢት መሰረት ነው የሚለው ደብዳቤው እና የመንፈሳዊ አባቴም ነው የሚለው። በኋላ ይህን ደብዳቤ ይዘን ሄድነው የመጀመሪያ ጊዜ። ከዛ በኋላ ነው የመጀመሪያውን ኮንፈረንስ ያደረግነው። ከኔ ጋር የተገናኘ ነው ሐምሌ ወር ላይ ነው። የመጀመሪያን ኮንፈረንስ በ2012 ታህሳስ 3 እስከ 5 ውሃ ወደ ደም ማን ወደ ጨው ተቀየረበት ብሎ የሚለው ኤቨረስት ቤት እንትን ትምህርት ቤት ግቢ ውስጥ ነው ያደረግነው። የመጀመሪያውን ሁለት ጊዜ ነው እዛች ትምህርት ቤት ውስጥ የተደረገው ኮንፈረንሱ የመጀመሪያው ላይ ነው እና
የ10,000 ሰው ተገኘበት የተባለው ማለት ነው። 10,000 ሰው ያክል ተገኝቶ ነበር በዛ ኮንፈረንስ ብሎ በዲቫይን ሾው ላይ ሲናገር ሰምተነዋል። በእርግጥስ አዳራሹ ያን ያህል ሰው የሚይዝ አዳራሽ ነው?
አዳራሹ ያን ያህል ሰው ማይዝም፣ 10,000 ሰውም አልተገኘም። እንደውም ከሁለተኛው ኮንፈረንስ ይልቅ የመጀመሪያው ኮንፈረንስ ላይ በዛ ያለ ሰው መጥቷል።
አዳራሹ ግን ምን ያህል ሰው በግምት ሊይዝ ይችላል? እንደው
ከ1,000 እስከ 1,500 ሰው ሊይዝ የሚችል ነው። እንደዛ ነው የሚይዘው አዳራሹ። የሚታወቅ አዳራሽ ነው። ትምህርት ቤት ውስጥ ያለ አዳራሽ ነው። እና የመጀመሪያው ጊዜ ያውም ሐዋርያው እስራኤል ይመጣል ተብሎ ስለነበረ በዛ ብሎ ከመጣ ሰው ግፋ ቢል በመጀመሪያው ዙር ኮንፈረንስ 2012 ላይ በተደረገው ብዙ ጊዜ በየሚዲያው ላይ የሚያሳያቸው ፎቶ ያለበት ኮንፈረንስ ከበዛ 300 ሰው ቢሆን ነው የነበረው። በ2013 ላይ ግን ባደረገው ኮንፈረንስ ላይ እኔ ደግሞ ማንነቱን አውቄ ስለተለየው ከሰዎች የሰማሁት ግን ከበዙ 100 ወይ 120 ሰው ቢኖር ነው። እስከዚህ ድረስ የሚገመት ሰው ነው
እንጂ 10,000 ሰውም አልተገኘም። 300 ሰው ነው። Okay። ታምራቱ አሁን ውሃው ወደ የመጀመሪያው ላይ ነው። ውሃው ገንዳው ሁሉ ጨው በጨው ሆነ፣ ተአምር ውሃ ወደ ጨው ተቀየረ የሚል ነገር አፋርን የሚያስረሳ ተአምር ተናግሮ ነበር።
በመጀመሪያው በ2012 ታህሳስ 3 እስከ 5 በተደረገው ላይ አልተቀየረም። እሱ በዛን ጊዜም አልሆነም። በሁለተኛውም እንዳልሆነ ያው ሰምቻለሁ። እንግዲህ ወንድሞች አሉ የነበሩ አብረውት አልሆነም። ከኔ ይልቅ የነበሩት ቢናገሩ ይሻላል። እንዳልሆነ እኔ የሰማሁትን ነው። በመጀመሪያው ላይ ግን ምንም የሆነው ነገር የለም። በአንዳንድ ልጆች እጅ ላይ ብቻ የመጀመሪያው ኮንፈረንስ ማታ ላይ ጨው ነው የሆነው። ሃይላንዶች የተወሰኑ ጨው ሆነዋል፣ በሃይላንድ ውስጥ ማለት ነው።
በ system ኡ ማለት ነው።
ያው እንግዲህ እሱ System የሚሆን ድግምት አድርጎታል ልበል እንጂ የተወሰነ ጨው ሆኗል። የሆኑ ልጆችም መድረክ ላይ ወጥተው ነበር፣ ይሄ ውሃ ወደ ጨው ተቀየረ ብለው። የሚገርመው ነገር ግን እነዚህ ውሃዎች ወደ ጨው ተቀየሩ የሚባሉት
ከየት መጡ? አሁን ለምሳሌ እነሱ ግለሰቦቹ የያዟቸው ውሃዎች ናቸው ወይስ ሚስጥር ራሱ ያመጣቸው ውሃዎች ናቸው?
አዎ፣ ግለሰቦቹ የያዟቸው ውሃ ቀጥታ አምቷቸው እሱ በእጁ ካልነካቸው አይሆኑም፣ አይቀየሩም በተአምር። እሱ ጋር ሄደው ያደሩ ወይ ደግሞ እሱ በእጁ ከነካቸው ይቀየራሉ። በእጁ ላይ የያዘው ወይ ደግሞ እሱ ቤት ነው። የዛን ጊዜ ኮንፈረንስ ላይ የነበሩት ውሃዎች እኛ እናመጣለን ስለው no አለ። ራሱ ሄደው ገዝቶ ቤቱ አሳድሮ በማግስቱ ነው በራሱ መኪና ጭኖ የመጣው። እነዛ ውሃዎች ናቸው የሆኑት። የዛን ጊዜ የነበሩ ኮንፈረንሶች ላይ ጠቅላላ ውሃዎች እሱ ቤት እየሄዱ አድረው የሚመጡ ናቸው እንጂ ቀጥታ ከሱቅ ተገዝቶ የመጣ የለም። የመጀመሪያው ቀን ስንጀምር አርብ ቀን ታህሳስ 3፣ ታህሳስ 2 ተገዝተው እቤቱ የሄዱ ውሃዎች አድረው አርብ ከሰዓት ያመጣናቸው ናቸው። በራሱ መኪና መጥቶ ልክ ወደ ጉባኤው ገብተው ወደ ለሰዎቹ ከተሸጡ በኋላ immediate ነው ይሄ ነገር የሆነው። እስከዛ ድረስ ግን ወርዶ አልተቀመጡም። ወዲያው ነው ከመኪና ላይ አውርደን ያስገባነው።
ስለዚህ automatically ከቤት የመጣ ውሃ ነው። መቼም ይሄ ታምራት ተብሎ የሚወራው ወሬ እኛ ነቅተናል፣ በደንብ እያጋለጥ ነው ያለ ነው። እና እንደው ዘላለም በዚህ እንግዲህ አገልግሎት ላይ አንተ ቀድሞ የት ቤተክርስቲያን ነበርክ?
እኔ ቀደም ብዬ በተወለድኩበትም አካባቢ የነበርኩት ህይወት ብርሃን ቤተክርስቲያን ውስጥ ነው። በህይወት ብርሃን ቤተክርስቲያን ነው።
Okay ነበርከው ማለት ነው። ስለዚህ አሁን ከሱ ጋር የተወሰነ ጉዞ ከተጓዝክ በኋላ already የምታየው ነገር እና personally ም የደረሰብህ ነገር አለ። እንግዲህ አንተም ተአምራት ተብሎ ከተሰጠው ነገር ችግር እንደተፈጠረብህ፣ በጤና እክል ላይም ችግር እንደተፈጠረብህ ነገር አለ እና አሁን እንግዲህ ቆሎ ውሃ ምናምን እየተባለ ነው ሰፈሪክ። አንተ ደግሞ የጤና ባለሙያ ነህ። እንደዚህ አይነት ነገሮችን እንደው ተቆጭተህ ነው እየገለጥክ ያለኸው እና እንደው አንደኛ በራስ ላይ የደረሰው፣ ሁለተኛ ከዚህ ሰው ጋር ያጋጨ የግል ንብረትን ወስዶ ብዙ ነገር እንደተፈጠረ እናውቃለን። አልፎ ተርፎ ደግሞ ይህ ሰውን ደግሞ የሚያውቅ ሰው ደግሞ ለአንተ የመከረ ሰው አለ እና እነዚህ ነገሮች ጠቅላላ አድርገህ ብትነግረን እና ወደሚቀጥለው እንግዳ ይብገቡ።
እሺ፣ አዎ፣ እኔ ጋ የተፈጠረው ነገር እኔ እንዳልኩት ቅድም እንደጀመርኩት እዛ ኮንፈረንስ ላይ ስንመላለስ በግል ህይወቱ ላይ የሚናገራቸው ቃላቶች ከባድ ነው። መኪና እያሽከረከረ ሰው ድንገት ፈጣን ብሎ ካለፈው ለምን አለፈኝ ብሎ የሚያወጣቸው ቃላቶች ከባዶች ናቸው፣ አስደንጋጮች ናቸው። አንድ እግዚአብሔርን አገለግላለሁ ብሎ ከተነሳ ሰው አፍ ሊወጡ የማይችሉ የስድብ ጸያፍ ስድቦችን ያወጣል። በጣም ያስደነግጠኝ ነበር። ሌላው ምንድነው፣ እዛው church ውስጥ ገብተን ደግሞ ቪዲዮ ይዛችሁ ኑ ብሎናል ነው። ሁሌ እኛ እስራኤልን አላናገርነውም፣ ራሱ ነው አናገርኩት የሚለው፣ ሲያናግረውም አላየንም። ግን ማታ ደውሎ ነው አሁን ደወለልኝ፣ እንደዚህ ያለኝ እንደዛ ላይ ነው የሚለው፣ ተነስተን ነው የምንሄደው። እና በጣም አስደንጋጭ ነገር የተፈጠረው ነገር እዛ church እንደሚያገለግል ፕሮግራም እንደሚመራ ይናገር ነበር። ምሳሌ ያህል አሁን Divine Show ላይ እንደተናገረው ስልክ በአየር ላይ መጣ ብሎ የሚለው እዛ church እንደተፈጸመ ነው የነገረን እንጂ ምንም ነገር አላየንም። እና እንግዲህ ይሄ የሆነው ፕሮግራም ሲመራ እንደነበረ እና ፕሮግራም ላይ ያቺ ሴት መታ አለቀሰች፣ ለሐዋርያው እስራኤል ነገረችው። ከዛ በኋላ እኔ አመጣዋለሁ አልኩት። ከዛ ታመጣዋለህ አለኝ። አዎ እስኪ አምጣው ብሎ ሲለኝ ጊዜ አዘዝኩት፣ መጣ በአየር ላይ ብሎ ነው ለእኛ የነገረን። ጉባኤ ላይም ተናግሯል ይሄንን። ከዛ በኋላ ይህን ቪዲዮ አምጡና ኮንፈረንሱን promote አደርግላችኋለሁ ብሎናል ብሎ እኛ አንድ ቪዲዮ ቀርጸን ይዘን እዛ ቤተክርስቲያን ሄድን። ስንሄድ የሚዲያ ክፍል ኃላፊ የነበረውን ልጅ አገኙት ብሎናል አለ። ያንን ልጅ ስናገኘው ለአስተዳደሩ ሰጠን። በወቅቱ የነበረው አስተዳደር አሸናፊ የሚባል ነው። ከደብረ ዘይት የመጣ ቀጠን ረዘም ያለ ልጅ ነው፣ አውቀዋለሁ። እሱ ልጅ ገባን ቢሮና ስናናግረው ምንድን ነበር አለ። ይህ ሰው እዚህ አገልጋይ ነው አልኩት። እዚህ ያገለግል ነበር። አሁን ደግሞ የራሱን ቤተክርስቲያን plant አድርጎ እዛ እያገለገለ ነው። ሐዋርያ እስራኤል መጥቶ ሊያገለግል ነው እዛ ኮንፈረንስ ላይ። ስለዚህ ቪዲዮ አምጡና promote አደርግላቸዋለሁ ስላለን ቪዲዮ ይዘን መጥተን ነው አለ። ቆይ ማን ነው የሚያገለግለው ብሎ ጠየቀ። እንደዛ ሲል እሱ አልኩት። አንተ እዚህ አገልግልሃል አለው። አዎ አገልግያለሁ አለ። ፈገግ አለና አገልግልሃል? አዎ። አንተ መድረክ ላይ የሆነ መልእክት የመጣልህ ሰው ነህ አይደለ ሲለው፣ አዎ ልክ ነህ እኔ ነኝ። ታዲያ መልእክት ነው እንጂ መጣልህ መቼ አገለገልክ ሲለው እሱም ደነገጠ፣ እኔም ደነገጥኩ። እንዳላገለገለ እስከዛ ጊዜ ድረስ እኔ አገልጋይ እንደነበረ እዛ ነው የማውቀው።
1 ዓመት ከ6 ወር ታገለግላለህ፣ ማነው ከ3 ወር ታገለግላለህ ብሎኝ፣ እኔ ግን 3 ወር ጨምሬ 1 ዓመት ከ6 ወር አገለገልኩ ያለበት ቤተክርስቲያን ላይ አንተ እኮ መልእክት ነው እንጂ መጣልህ መቼ እዚህ church አገለገልክ ብሎ ሲለው ከው ነው ያልኩት። እኔም ደነገጥኩ፣ እሱም ደነገጠ። ያልጠበቅነውን ነገር ነው የሰማነው። በኋላ ግን ቀየረና አይ እኔ እኮ መድረክ አላገለገልኩም guest house ነው ያገለገልኩት ማለት ጀመረ። ደግሞ ቀይሮት ይሄ ሲታወቅበት እንደዚህ ነው። ሌላ በህይወት የደረሰ አዎ ልክ ነው። ቆሎ ሰጥቶኛል። ለእኔ ሳይሆን ለአንድ ወንድም ሲጸልይ ቁጭ ብዬ ነበር እና እዛ ቆሎ ሲሰጠው እኔም ተቀበልኩና በላው። ወዲያው ነው ጉሮሬን ያቃጠለኝ እያለ ወደ ታች ወረደ። በቃ ሰውነቴን ሁሉ አቃጠለኝ። ይሄ ወንድሜ ያለ አብሮኝ አመመኝና እንሂድ ብዬው ቅርባችን አንድ ቤተክርስቲያን አለ ሙሉ ወንጌል እንሂድ እዛ አልኩት። ትንሽ ወደ ላይ ወደ ታች አጣድፎኝ ነበር። በእርግጥ አዎ እንደ ሕክምና ባለሙያ ምንድን ነው ችግር ቢኖርም ወደ ሃይማኖት ቦታ ወደ ቤተ እምነት ስንመጣ ግን ፍጹም ፈውስን እንፈልጋለን። ማናችንም ከምንም ይሁን ፍጹም ፈውስ እንፈልጋለን። በመንፈሳዊ ሕይወታችንም ይሁን በምናችን ፈውስ ስለምንፈልግ አንድ ሰው የእግዚአብሔር ሰው ነው አገልጋይ ነው ብሎ ለጸለይበት ነገር ደግሞ ትኩረት እንሰጣ። እስከዛ ጊዜ ድረስ ግን ይህ ሰው እኛ የፍጹም የእግዚአብሔር ሰው ነው አድርገን የተቀበልነው ነበር። ስለዚህ እሱ የጸለይበት የተባለው ነገር ብንበላ እኛ ኩነኔ አይደለም ብለን ነው የምናስበው። ካወቅን በኋላ ግን የተደረገውን ነገር ስናቅ ያው ወደ ተቃውሞ መጥተናል። የበላኑም ትክክል እንዳልሆነ ከዛ በኋላ ነው የገባል። በመጀመሪያው ግን ትክክል ነው፣ አማኝ ነው፣ አማኞች ነን፣ ተቀብለን በልተናል።
በበላኸው ነገርስ የደረሰብህ ነገር ታም ነበረ፣ መፈወስ ሳይሆን ህመሙ ነበረ እያልክ?
አዎ በጣም አሞኛል። በጣም ወደ ላይ ወደ ታች አጣድፎኝ ነበር። ደክሞኛል። በጣም ሰውነቴ ዝሏል፣ አልቻልኩም። እሱም ባጃጅ ፈልግልኝና ወደ ቤት ውሰደኝ ብዬው ነው የነገርኩት ስላቃተኝ።
ለምንድን ነው እንግዲህ አንተ እንደ አንድ የጤና ባለሙያ ይሄን ቆሎ በልተን ተፈወስን የሚሉ ሰዎች የሰማው ነው። እንደገና ይሄን ቆሎ ደግሞ በልተው ደግሞ ሞቱ ደግሞ የሚባሉ ሰዎችም ሰምቻለሁ። ይሄን ቆሎ ልክ ነኝ ዘማሪ? ልክ ነኝ አይደለ? ይሄን ቆሎ በልተን ተፈወስን የሚሉ ሰዎች አሉ። ይሄን ቆሎ በልተን ታመምን የሚሉ አሉ። ይሄን ቆሎ በልተው የሞቱ አሉ የሚባል ታሪክ አለ፣ እውነተኛ ታሪክ ማለት ነው። ስለዚህ አንተም አንዱ የቀመስከው ነገር አለ። ምንድነው? በልተህ ታመሃል፣ ከህመሜ እፈወሳለሁ ብለህ ቆሎ በልተህ። ስለዚህ ይሄ ለመሰለህ ዛሬም አልቆመም። ይሄ ሰውዬ ቆሎ እያበላ ነው። ቆሎ ደግሞ እያደረገ ያለው ነገር ስሜት አለ፣ ሲገባ የሚያደርግ ነገር አለ፣ ምልክት ፈውስ አይደለም። የእግዚአብሔር ፈውስ እንደዚህ አይነት ነገር የለውም። እና ይሄንን ግልጽ ለማድረግ ነው። ለምን እናንተ ዛሬ ስለወጣችሁ ብቻ ሳይሆን ዛሬም ደግሞ ሌሎቹን እያሳተ ነው። አሳች ምልክት፣ አሳች ምግባሮች ይቀጥላሉ። ግን እኛ ትውልድ ደግሞ የማንቃት ስራችንን መቀጠል ስላለብን ነው ያስቆምኩ ወንድም።
አዎ ልክ ነው። በወቅቱ ትንሽ allergic ነበረብኝ። ብፈወስ መፈወስ የነበረብኝ allergic ኩን ነው። የሚገርመው ነገር ግን ከዛ በኋላ ራሱ ያ allergic እስከ 3 ወር በላይ አስቸግሮኝ ነበር። ከኔ ጋር ነበር። ፈውስ የለም። እኔ ተፈውሰናል ብለው የሚናገሩ ሰዎች ራሱ ይገርመኛል። አንድ ወንድም ነበር እዛ church መጥቶ ቆሎ በልቼ ተፈወስኩ አለ። ነገር ግን አሁን ቅርብ ጊዜ ሁሉ አግኝቼዋለሁ ያንን ወንድም። እምለው ግራ ቢገባኝ ነው ይሄን ያልኩት እንጂ እኮ እኔ አልተፈወስኩም። ይኸው ዛሬም ድረስ ያመኛል ነው የሚለው አሁንም ድረስ። እኔ ከዛ በኋላ የነበረብኝን allergic እንደገና በሕክምና ክትትል ነው የዳንኩት። ሌላው የሞቱ ሰዎች አሉ።
አንተ የምታውቃቸው የሞቱ ሰዎች አሉ።
በትክክል በቤተ ክርስቲያን በጉባኤ መሀል ተፈውሰሃል ብሎ። ለነገሩ እሱ ምንድን ነው የሚያደርገው? መጀመሪያ ሰዎች ሲመጡ ቤት ያስገባና አንድ መኝታ ክፍል አለችው፣ እዛ ውስጥ አስገብቶ ጥያቄያችሁን ጻፉ ነው የሚለው። ከጻፉ በኋላ እዛ ነው ቆሎንም የሚሰጣቸው፣ ይበላሉ። ያን ጥያቄ ደግሞ እዛ ጋ በቃ ያንተ ጥያቄ ሁሉ ጌታ አይቶታል ነው የሚለው። ይመጣና እንደገና እዛ ጋር ከጸለየ በኋላ እንደገና መልሶ ደግሞ መድረክ ላይ አንደኛ ጥያቄ፣ ሁለተኛ ጥያቄ እያለ መናገር፣ ይሄ ነው የሚናገረው። ስለዚህ ለዚህም ሰው ሽማግሌ ትልቅ ሰው ናቸው። የወንድማቸው ልጅ ናቸው ይዛ የመጣችው። ይዛ መጣች። ያን ቆሎ በላ። እሁድ ቀን ነው። ጉባኤ ገብታችሁ ቁጭ በሉ አላቸው። ቁጭ አሉ። ቃል ከተካፈልን በኋላ መልእክት ሲያመጣ እንደገና ለሰውየው ያንን መልእክት ነው መንገር የጀመረው። ሰውየው በጣም ያማቸዋል። መሀል ላይ ብድግ አሉና ይቅርታ አንድ ያልተ ሽንት ቤት ደርሼ ልምጣ ነው ያሉት ሰውየው። እሺ ሰውየው ወደ ሽንት ቤት ሲሄዱ መድረክ ፊት ለፊት ነበር የተቀመጡት። አይነ ምድራቸው በላያቸው ላይ ነው ያመለጣቸው። በጣም ውርደት ነው። በቤተ ክርስቲያን መሀል፣ በሰው መሀል እሳቸው ከኋላ ሲሄዱ እኔ እሳቸውን ደግፌ መሄድ ጀመርኩ። እሱ ወንድሜ ደግሞ አካፋ ይዞ እንደገና ያን አይነ ምድር መዛቅ ነው የጀመረው። ወዲያውኑ ጉባኤው የተበጠበጠው በሽታው። ሰውዬ ምን ላረግ እዚህ መጣሁ፣ ለውርደት ነው እንደ መጣሁት ብሎ ተጨነቁ። በጣም ነው እንትን ያሉት። እላያቸው ላይ ነበረ ልብሳቸው ሁሉ ነው የተበላሸው። ደግነቱ በቅርብ ቤተሰብ ስለነበራቸው ቤተ ዘመድ ልጅቷ ሮጣ ሄዳ ልብስ አምጥታ አጣጥባ ቀየረች። ወደ ቤት ሄዱ። የሚገርመው ግን ከ10 ቀን በኋላ ሞቱ ሰውየው። እቺው ልጃቸው ትደውልና እኔ እዛው ግቢ ውስጥ ነኝ፣ ስልክ ለእኔ ትነግረኛለች። ሞቱ፣ አጎቴ እኮ ሞተ ብላ ትለኛለች። ሞቱ? አዎ። በጣም አዘንኩኝ። እሱ ፊት ለፊት ነበር። እያዘንኩ ሳወራ ይሰማኛል። መጨረሻ እኛ ደግሞ ያው ነቢይም ምናምንም አንለውም፣ prophet ነው የምንለው ነበር። እና prophet ያ ሰውዬ እኮ ሞተ አልኩት። የቱ አለ? እዚህ ጋር እንደዚህ የሆኑት ምናምን ብዬ ስለው ድሮስ ላይሞት ነው አለ። እንዴ እንዴት ይድናል ብለህ እኮ ነው የተናገርከው፣ እንዴት አይሞትም አልኩት። እኔ እኮ ዝም ብዬ ነው እንጂ ያልኩት እኮ እንደሚሞት እኮ አውቃለሁ። እንደዚህ የሚለው ነገር አለ። ለሆነ ሰው እንደዚህ ይሆንልሃል ካለ በኋላ፣ ከተናገረ በኋላ እኔ እኮ አይሆንለትም ግን ዝም ብዬ ነው ያልኩት፣ እኔ እኮ እንደዚህ ነው ያየሁት፣ በኋላ የሆነ ነገር ከሆነ በኋላ እንደዚህ እኮ ነው ያየሁት ብሎ የሚለው ነገር አለ። እኔ እኮ እንደማይድን አውቃለሁ።
ተምዬ thank you, thank you። ከተቻለ ሙሉውን link እናስቀምጥላችኋለን። ቲክቶክ ላይ ከቻልክ የሚቀመጥበት መንገድ ካለ እናስቀምጥላችኋለን። ሰለሞን ካለ ምናልባት የዛሬ የዩቲዩብ ቻናል ላይም እንደገና live የሚተላለፈው ላይ copy paste ብታደርገው ጥሩ ነው። ዞሮ ዞሮ ይሄው እየሰማችሁ ነው። በጣም ነው የሚሰቀጥጣችሁ ብትሰሙ። Thank you ተምዬ፣ በጣም ነው የማመሰግነው። ብትሰሙ በጣም ነው የሚሰቀጥጣችሁ። እዚህ ላይ ድንጋይ፣ ይሄ አንደኛው ምስኪንን ነው ድንጋይ ደግሞ ወደ እንትን ለወጠ የሚለው ማለት ነው። እና እኔ እጅ ላይ ነው የለወጠው፣ ውሸቱን ነው ምናምን ነገር ብሏል። እና እንግዲህ በደንብ ስሙ። እስራኤል ዳንሳን አውታሩ ነው የቀባው፣ መልእክት ያመጣለት አውታሩ። እስራኤል ዳንሳ ደግሞ ለዚህ ሰውዬ መልእክት አመጥቶለታል። እሺ ይሄ እግዚአብሔር መንፈስ ነው። ምን ብለን እንለፈው? ፕሮቴስታንቶች ምን ብለን እንለፈው? ምን እንበለው? እስኪ ለእስራኤል ዳንሳ ትንቢት ያመጣለት አውታሩ ነው። ለዚህ ሰውዬ ደግሞ ትንቢት ያመጣለት እስራኤል ዳንሳ ነው። ምን እንበለው? እስኪ ፍረዱን ኢትዮጵያውያን። እነዚህም በመቃወሜ ነው እንግዲህ። በነገራችን ላይ ይሰቀጥጣችኋል። ይሄም ሰውዬ ብቻ እንዳይመስላችሁ፣ በጣም አብዛኞቹ እንደዚህ ናቸው። እሺ ምን እንበላቸው? ኬኩ ምን እንበለው?
ምን እንለዋለን? ሊቀ መላኩ ይፍረድ እንጂ እኔማ ምን እላለሁ ብለህ ነው ቢንዬ። ሊቀ መላኩ ይፍረድ። ምን እላለሁ? የእነሱን ጉድ ይገርማል እኮ። የዚህ ሰውዬ ደግሞ ለየት ይላል በጣም። ይሄ ሰውዬ በጣም ነው የሚገርመኝ እኔ በእውነት። ግን እኮ በቀደም እኮ
ቀጥሎ እኮ ብትሰማው ወርቅ አደረኩ ነው የሚለው። ወርቅ አደረኩ።
በቀደም ግን እኮ ሲያለቅስ ነበር እኮ፣ ቪዲዮን አላየህም? መልሱኝ ወደ ቤተክርስቲያን ብሎ እኮ ሲያለቅስ ነበረ።
ወዲያው ነዋ። ለምን መሰለህ? አሁን ደግሞ ወደ ኦርቶዶክስ ከሄደ ደግሞ ፕሮቴስታንቶች እንዲህ ናቸው ብሎ ሊናገር ይችላል ብለው ነዋ። ገባ ዳሩ ምን የውሸት መንፈስ ነው ላዩ ላይ ያለው። አሁን እኔ የጠየኳችሁ የእስራኤል ዳንሳ አባት ለእስራኤል ዳንሳ ማን የተነበየው? ማን የተነበየው ለእስራኤል ዳንሳ ንገሩኝ እስኪ ያስተዋላችሁ የዛሬውን ፕሮግራም። ለእስራኤል ዳንሳ ማን የተነበየው? ማን ነው?
አውታሩ ነዋ።
አዎ፣ ለዚህኛው ደግሞ ማን የተነበየው?
እስራኤል ዳንሳ።
ስለዚህ የቱን እንመን? እሺ አሁን እነዚህ አሁን ከእግዚአብሔር ናቸው?
ሁሉም ሌቦች ናቸው አንድ ላይ።
ከምንጩ እኮ ነው፣ ከላይ እኮ ነው የደፈረሰ። ካናቱ እኮ ነው የአሳ ግማቱ ካናቱ አይደል? አናቱ ነው እኮ የገማ እንዲህ።
እኔ እንግዲህ በማስረጃ ነው የተናገርኩት።
አዎ፣ ይቅርታ ጠይቆ ነበር ያለችው ደግሞ ግልጽ እንዲሆንላት ከታች ተጠይቆ ነበር ይሄ ነገር። በነገራችን ላይ ቢኒ ይቅርታ ጠይቆ ቪዲዮ ሰርቶ ነበር ምናምን ብለው ያላወቁ ልጆች አሉና እሱን ሰርቶ የነበረው ከሳምንት በፊት በካውንስሉ ከተወገዘ በኋላ ነበርና ከዛ በኋላ ነው ይሄኛው ያስተላለፍንላቸው ቪዲዮ ደግሞ ዛሬ ያሳየናቸው ቪዲዮ አሁን የተለቀቀ ነው። አዲስ ቪዲዮ ነው፣ የቆየ ቪዲዮ አይደለም።
የትኛው?
የመጀመሪያ ወደ ኦርቶዶክስ እመለሳለሁ ብሎ እያለቀሰ የሰራው አለ አይደል፣ እንደተወገዘ የሚስጥሩ እና ከዛ በኋላ ደግሞ ይሄ ከ interview የተደረገ የሰራው ደግሞ ከማን ጋር መሰለ?
2 ቀን
ከአክሌሲያ ሚዲያ ጋር፣ አክሌሲያ ሚዲያ ያለው ደግሞ አሁን የተሰራ ነው ከ3 ቀን በፊት ማለት ነው።
እሱ በነገራችን ላይ እሱ ራሱ ኪያ እና ቲጂ against ኦርቶዶክስ ናቸው። ይሄው እኔ እናንተ ኦርቶዶክስን ካወቃችሁ እንወያይ ብያቸው ለምኛቸዋለሁ፣ ግን የለም ምንም ነገር። ስለዚህ ትውልድ እኔ አሁን ይሄ እኮ የሰውነት ጉዳይ እኮ ነው፣ ሰዋዊነት ጉዳይ እኮ ነው አይደል? በውሸት የሚከብር እግዚአብሔር አለ። እንደነዚህ አይነት ውሸታሞችን የእግዚአብሔር ሰው ብሎ መሄድ መከተል ራሱ አያሳፍርም ወይ? አያሳፍርም ወይ ነው እያልኩ ያለው። ይሄ ሰውዬ እንግዲህ ኦርቶዶክስ ነበርኩ እንዲህ ነበረች ኦርቶዶክስ እያለ ነው። ምክንያቱም አሁን እንድትመለስ ከተፈለገ አሁንም ስለ እሷ ተናገር ተባለ። እውነታው ይሄ ነው። እሺ አሁን እድል ልስጥ። ኦርቶዶክስ ነበርኩ የሚል ሰው ካለ እድል ልስጥ። ኦርቶዶክስ ነበርኩ አውቂያት ነው ወደ ፕሮቴስታንት የሄድኩት ተረድቼ ነው የሚል ሰው ካለ ምልክት ይስጠን። ሰው ቆም ብሎ እንኳን እንዲህ ይሄ ውሸት ነው ብሎ እንኳን ቆም ብሎ እንትን አይልም። እሺ ኦርቶዶክስ ነበርኩ አውቂያት ነው ወደ ፕሮቴስታንት የሄድኩት የሚል ሰው ካለ እድል ልስጥ። እድል ልስጥ። ቶሎ በሉ፣ እድል እሰጣለሁ። እሺ ግባ። ቡቴርሶ ነው ቡተርሶ ግባ። ነበርኩ የሚል ካለ ይግባ። ዘማሪ አዋዝ እንኳን ደህና መጣ።
እግዚአብሔር ይመስገን። ቢንዬ እንደምን አላችሁ? ሁላችሁ ሰላም ለእናንተ ይሁን። እግዚአብሔር ይመስገን።
ደህና ነን፣ እግዚአብሔር ይመስገን። እሺ ነበርኩ የሚል ሰው ካለ እድል ልስጥ። እሺ ኢዮብ ዘሩ እባክህ ኢየሱስ የሚለውን ራሱ ጽሁፉን እንኳን እወቀው። እሺ ተሜ የአንድ ፓስተር ፎቶ ቪዲዮ ልኬል ነበር አይደለ?
የትኛው እንትን የሰነበተውን?
ሁለት ሰዎች። አዎ እሱን።
አዎ አለ።
አንዴ እሱን ቪዲዮ እናሳይና ወደ ዝማሬ አገልግሎት እንመጣለን።
እሺ።
ከዛ በኋላ እንቀጥላለን ማለት ነው። እንግዲህ ይሄን ደግሞ የምታዩት ፓስተር አብርሃም ይባላል። እንግዲህ አብረሽንም ድሮ ነው የማውቀው ዶክተር ሳይሆን ግን እስኪ ይሄኛው ሰውዬ ኬኩ በጣም ወደፊት እስኪ truck ስንነዳ እንገናኝ ይሆናል። ይሄ ሰውዬ ከዚህ ሰውዬ ጋር አብሮት ካለው ማለት ነው።
ሁሉም Be good in case አምላክ ቢቀበልህ ነው ትምህርታችን። Be good፣ በተቻለ መጠን መልካሙን ጹም፣ ጸልይ፣ መልካም ነገሮችን አድርግ፣ ለድሃ እርዳ፣ የተለያዩ ነገሮችን አድርግ። ከዛስ ድንገት ቢምርህ ነው ትምህርቱ። እርግጠኛነት እንኳን የለው። ምን ይታወቃል?
ምን ይታወቃል? ሊቀበልህ ይችል ይሆናል አምላክህ። ይሄ ነው ትምህርታቸው። ኑ ወደ ክርስትና። Be good ብሎ አይደለም የሚጀምረው። እግዚአብሔር በአንድ መንገድ ይቀበልሃል። ምንድነው እሱ? ልጁን ኢየሱስ ክርስቶስን የሕይወት ጌታ አድርገህ ብትቀበል ይቀበልሃል ነው። ከዛስ ስለተቀበለህ surprised ሆነህ ተደንቀህ ራስህን ትሰጠዋለህ። የምታደርገውን የትኛውንም መልካም ነገር የምታደርገው ለማስቆጠር ሳይሆን የተቆጠረልህ እንደሆንክ ከማወቅህ የተነሳ እኔን ተቀበለኝ በሚል በመደነቅ ነው የምታመልከው፣ የምታገለግለው፣ የምትሰጠው፣ የትኛውንም ነገር የምታደርገው። ይሄ ነው የክርስትና ትምህርት።
በለው አያ ጉልበቱ። እስኪ እንደገና ይሄ ወፍራሙንም ሰው እያሳየን ከጎን።
እሺ።
ይሄ ሰውዬ ነገ ከቢዮንሴም ጋር ይቀመጣል። በነገራችን ላይ አስቡ እንግዲህ ምን ያህል cult እንደሚያወራ ማለት ነው። ቀጥል። አዎ፣ ይሄ ሰውዬ
ፍልፍሉ ነው እንዴ ቢኒ?
ሁሉም Be good in case አምላክ ቢቀበልህ ነው ትምህርታቸው።
ፍልፍሉ ነው እንዴ?
Be good፣ በተቻለ መጠን መልካሙን ጹም፣ ጸልይ፣ መልካም ነገሮችን አድርግ፣ ለድሃ እርዳ፣ የተለያዩ ነገሮችን አድርግ። ከዛስ ድንገት ቢምርህ ነው ትምህርቱ። እርግጠኛነት እንኳን የለውም። ምን ይታወቃል? ምን ይታወቃል? ሊቀበልህ ይችል ይሆናል አምላክህ። ይሄ ነው ትምህርታቸው። ኑ ወደ ክርስትና። Be good ብሎ አይደለም የሚጀምረው። እግዚአብሔር በአንድ መንገድ ይቀበልሃል። ምንድነው እሱ? ልጁን ኢየሱስ ክርስቶስን የሕይወት ጌታ አድርገህ ብትቀበል ይቀበልሃል ነው። ከዛስ ስለተቀበለህ surprised ሆነህ ተደንቀህ ራስህን ትሰጠዋለህ። የምታደርገውን የትኛውንም መልካም ነገር የምታደርገው ለማስቆጠር ሳይሆን የተቆጠረልህ እንደሆንክ ከማወቅህ የተነሳ እኔን ተቀበለኝ በሚል በመደነቅ ነው የምታመልከው፣ የምታገለግለው፣ የምትሰጠው፣ የትኛውንም ነገር የምታደርገው። ይሄ ነው የክርስትና ትምህርት።
በነገራችን ላይ once saved always saved። እኔ እንግዲህ አብርሽን በዚህ አልጠብቀውም። በነገራችን ላይ በእምነት ብቻ የሚለውን ትምህርት ነው ያንጸባረቀው። እሺ እንደው አብርሽ፣ እኔ እንግዲህ ድሮ የመጀመሪያ ቴዎሎጂ ኮሌጅ 84 ስገባ dorm ባለቤት ምግብ ትሰራልን ነበረ፣ ሰብሊ ተሳሳትኩ ስሟን። እሺ ጳውሎስ ድኜ ጨርሻለሁ ብሏል። ጳውሎስ ድኜ ጨርሻለሁ ብሏል። መዳናችሁን ዕለት ዕለት ፈጽሙ ከተባለ ድናችኋል የሚል ነገር ከየት ታገኛለህ? ያመነ የተጠመቀም ይድናል ነው የሚለው። አንተውም PhD አለ። አሁን ምንድነው ብዙዎቹ ያው የህንድ ሀገር PhD ነው ብዙዎቹ የሚይዙት፣ የአንተም ባላቅም ግን አሁን ያስተማርከው ትምህርት ስለ መዳን አንተ እንዳልከው ነው መጽሐፍ ቅዱስ የሚያስተምረው። አዝናለሁ። እንዲህ አይነት ስብከቶች ናቸው እንግዲህ ፕሮቴስታንቱ ላይ ቁጭ ያሉት ማለት ነው። ስላገለገልክ አላቅህም እኮ ትባላለህ። አላውቃችሁም ይላል እግዚአብሔር ቃል። ታርዤ ያለበሳችሁ፣ ተጠምቼ ያጠጣችሁኝ ተጠይቋል። እኛ ድነናል፣ እየዳንን ነው፣ እንድናለን እንላለን። መጽሐፍ ቅዱስ ያስተምሮ ይዘን ማለት ነው። ይሄ መቼስ አሁን ይኸውልህ ልክ ከዶክተር ማሙሻ ጋር አሁን አለ የሚባሉ አስተማሪ ይሄ ነው፣ በፕሮቴስታንቱ ዓለም ማለት ነው። ግን እኔ ጠይቄያቸዋለሁ። በማርቲን ቦታ ማርቲንም ነግሬያታለሁ እንድታቀርባቸው። ማርቲ ምናልባት እየሰማሽኝ ከሆነ ማለት ነው። የለም እኮ በቃ ትምህርቱ በቃ ለስብከት መዘጋጀት ሆነ ማለት ነው። መጽሐፍ ቅዱስን እንደ አንድ መምህር እንደ አንድ የትውልድ ባላደራ ማጥናቱ ቀረ። እስቲ እንስማውና እንደገና መምህር መላኩን እያየኋቸው መሰለኝ። ፍቅርአብ እንኳን ኔትወርኩ ጥሩ አይደለም መሰለኝ። መምህር መላኩን ካየሁት ቢገቡና ትምህርታቸው ይላል ደግሞ። እና ሳላቃት ነው የወጣሁት ነው ኦርቶዶክስ ነው የሚለው። ሐዋርያው ቅዱስ ጳውሎስ እኮ ተናግሯል። ምንዋንም ሳታውቁ ወጥታችሁ በቃ አሁን አየር ላይ ያለ ሰባኪ ነው። በነገራችን ላይ አንድ አራት ቪዲዮ ልከውልኛል ሰሞኑን። እንግዲህ ቀድሜ ግን ያው ትልቅ respect ስላለኝ ከሚስቱ እጅም በልቻለሁ ትምህርት ቤት እያለሁና ያው ተከፍሎ ማለት ነው። ግን ኦርቶዶክስን ታውቃታለህ ወይ? እውነት አንተ PhD ያለህ ነህ የቴዎሎጂ ታውቃታለህ ወይ ብዬ እንግዲህ ሰው ልከናል። ቀርቦ የሚከራከር ከሆነ ቀርቦ የሚወያይ ከሆነ ማለት ነው። እውነታው ይሄ ነው። አንድ ሁለት ሶስትን ለምን አታስገቡ? እሺ
ሙስሊም ነው ቢኒ፣ እንዴት ዋላችሁ?
ሙስሊም ነው። ምን ይሰራል? ሙስሊም ነው። እዚህ ምን ይሰራል? ውጣ ከዚህ
ገብቼ አይቼዋለሁ።
ሙስሊም ነው።
ሙስሊም ነው። አዎ ሙስሊም ነው። ዝም ብሎ ወሬ የሚያዳምጥ ነው።
አዎ ገብቼ አይቼዋለሁ Profile ኡ።
እሺ እንግዲህ እንደዚህ አይነት ትምህርቶችን በግልጽ አማርኛ እኛ ማዳን እግዚአብሔር ነው፣ ቤዛ ሆኗል። በእምነት በጥምቀት ስጋና ደሙን በመውሰድ በቅዱስ ሜሮን በመታተም በስራ ዘላለማዊ ሕይወትን እንወርሳለን ብለን እናምናለን። ይሄ ሰው ግን በቃ ድነሃል። ሐዋርያው ቅዱስ ጳውሎስ ስለ መዳኑ የሚናገርበት ቦታ አለ። ምን ብሎ ድኛለው ነበር ሲል የነበረው ሐዋርያው ቅዱስ ጳውሎስ እጋደላለው ነው እያለ ያለው። ጴጥሮስስ እጋደላለው ነበር ሲል የነበረው። እና አንዴ እንስማውና ምናልባት ዲያቆን ዳዊትም ስለመጡ ፍቅረአብም ሙሉን ቪዲዮ ለማግኘት ሞክሬያለሁ። እንግዲህ እሱ ጠይቄያለሁ፣ ከመጣ መጣ። ግን የነሱ ትምህርት ምንድን ነው ብሎ ነው የሚነግረን። እንደገና ተሜ አንድ ያሰማንና ከዛ ሀሳብ እንሰጥበታለን። ለውይይት ወፍ የለም ፕሮቴስታንት እዚህ ያውኑን። ዲያቆን ዳዊት እንኳን ደህና መጡ።
ሰላም ለሁላችሁ ብያለሁ። ላይም ታችም ላላችሁ ፍቅረ ኢየሱስ ሰላም ነው ወይ? እንዴት አለ?
እግዚአብሔር ይመስገን ደህና ነው።
የት ዋሉ ዳዋ?
እሺ።
ሁሉም be good in case አምላክ ቢቀበልህ ነው ትምህርታችን። Be good፣ በተቻለ መጠን መልካሙን ጹም፣ ጸልይ፣ መልካም ነገሮችን አድርግ፣ ለድሃ እርዳ፣ የተለያዩ ነገሮችን አድርግ። ከዛስ ድንገት ቢምርህ ነው ትምህርቱ። እርግጠኛነት እንኳን የለው። ምን ይታወቃል? ምን ይታወቃል? ሊቀበልህ ይችል ይሆናል አምላክህ። ይሄ ነው ትምህርታቸው። ኑ ወደ ክርስትና። Be good ብሎ አይደለም የሚጀምረው። እግዚአብሔር በአንድ መንገድ ይቀበልሃል። ምንድነው እሱ? ልጁን ኢየሱስ ክርስቶስን የሕይወት ጌታ አድርገህ ብትቀበል ይቀበልሃል ነው። ከዛስ ስለተቀበለህ surprised ሆነህ ተደንቀህ ራስህን ትሰጠዋለህ። የምታደርገውን የትኛውንም መልካም ነገር የምታደርገው ለማስቆጠር ሳይሆን የተቆጠረልህ እንደሆንክ ከማወቅህ የተነሳ እኔን ተቀበለኝ በሚል በመደነቅ ነው የምታመልከው፣ የምታገለግለው፣ የምትሰጠው፣ የትኛውንም ነገር የምታደርገው።
ይሄ ነው የክርስትና ትምህርት።
እሺ ጥምቀትስ ቁርባንስ? እሺ ዲያቆን ፍቅረአብ ግን አለክ? እሺ ዲያቆን ዳዊት ሰምተውታል ያሁኑን ስብከት?
አዎ እንትን ይመስላል እንግዲህ already ክርስቶስ ስለመጣልን በጎ ስራ መስራት ያለብን ያው it's a good thing ብንሰራም ጥሩ ነው። ነገር አንድ ጊዜ እንዴት እንደሚያዩት በተለይ ጳውሎስ ይህንን ሀሳብ several times ያነሳባቸው point ኦች አሉ። ቅድም ካልተሳሳትኩ የሆነ ስራ ላይ ስለነበርኩ ገባ ወጣ እያልኩ ነበርኩና በተለይ ወደ ሮሜ ሰዎች ላይ በደንብ አድርጎ አብራርቶታል። I think የቅዱስ ጳውሎስን ጽሁፍ የሚጽፍበትን style ካልተረዳነው በጣም ልንሳሳት እንችላለን። ጳውሎስ ሲጽፍ አንድ point ይጽፍና ልክ እንደ ስብከት ነው የሚጽፈው ጽሁፉ ማለት ነው። እና የሆነ point ካስቀመጠ በኋላ ታዲያ ይሄ ማለት እንደዚህ ነው እንዴ? አይ አይደለም ብሎ ይመልሰዋል። መልሱን ለማግኘት ግን ማንበብ ይጠበቅብናል። እና አንዳንድ ጊዜ ጫፍ ጫፍን ከሆነ የምናነበው በጣም ስህተት ላይ እንሆናለን። እና ካልተሳሳትኩ ወደ ሮሜ ሰዎች ምዕራፍ 6 ላይ መሰለኝ በደንብ አድርጎ አብራርቶታል። እንደው በአማርኛ እንደሚያነብ ሰው ካለ ተነቧል። ይሄ በነገራችን ላይ እንደው መድገም እንዳይሆን።
አልተነበበም፣ አልተነበበም።
እሺ። አንድ ሰው ቢያነበው ከኔ ይልቅ ጥሩ ይመስለኛል። እኔ በተሰባበረ
እሺ
አማርኛ ከማነበው። መጀመሪያ ያው ወደ ሮሜ ሰዎች ከምዕራፍ 5 ቁጥር 12 ጀምሮ ሀሳቡ በአንድ ሰው ምክንያት ይቅርታ ስልክ መጥቶብኝ ነው አለው።
አዎ።
በአንድ ሰው ምክንያት ኃጢአት ወደዚህ ዓለም መጣ እና በዳግም አዳም ደግሞ ያው ነፃ ወጣን ብሎ ጳውሎስ ያስረግጠዋል። 5 ላይ ማለት ነው። 6 ላይ ይህንን ሀሳብ እየቀጠለ ነው። አዲስ ሀሳብ አይደለም የሚያነሳው፣ continue እያደረገ ነው ከ5 ጀምሮ ያለውን ማለት ነው። ስለዚህ ይሄ ምን ማለት ነው ብሎ ካለ ወይ ፍቅረ ኢየሱስ ብታነበው ጥሩ ነው።
እሺ ስንት ላይ?
ከቁጥር 1 ወደ ሮሜ ሰዎች ከቁጥር 1 ጀምሮ።
ምዕራፍ 6።
አዎ።
ታገሱኝ አንዴ። እሺ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋን ይሽር ዘንድ አሮጌው ሰዋችንን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትን ወደፊት እንዳይገዛው እናውቃለንና። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖር ግን ለእግዚአብሔር ይኖራል። በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንግዲህ ለምኞቱ እንድንታዘዝ በሚሞተው ስጋችሁ ኃጢአት አይንገስ፣ ብልቶቻችሁን አዎ።
እያለ ይቀጥላል። እና አሁን እንግዲህ እዚህ ጋር የምናየው ምንድን ነው? ትልቅ ትልቅ ሀሳቦች ቅዱስ ጳውሎስ ያነሳል። አንደኛ ይሄ የተጻፈው ለአማኞች ነው፣ ለኢአማኞች አይደለም። ሁለተኛ ለተጠመቁ ሰዎች ነው። አምነዋል፣ ተጠምቀዋል። የጥምቀት purpose ከዚህ በፊት ብየዋለሁ፣ transportation device ነው። በነገራችን ላይ ጥምቀት ወደ ቀራኒዮ ይወስደናል፣ በእምነት ማለት ነው። ቀራኒዮ reverse አድርጎን መስቀሉ ላይ እንሰቃላለን ከክርስቶስ ጋር እንቀበራለን። ከዚህ በኋላ ግን ምን እያለ ነው ጳውሎስ? ኃጢአት አትስሩ። እንዲህ already ተሰቀለን ብለን፣ already አመንን ብለን፣ already አንዴ ክርስቶስ ለእኛ ሞቶልናል ብለን፣ አሁንም ግን ምን እያለ ነው? ኃጢአት አትስሩ፣ በጎ ስራ መስራት አለብን ማለት ነው። ለምን አንድ ሰው ቁጭ ብሎ ክርስቶስ ሞቶልኛል ብሎ ሰነፍ መሆን የለበትም። በነገራችን ላይ መጽሐፈ ምሳሌ ላይም እኮ ይላል አይደል? እንዲህ ስለ ሰነፍ ሰው ብዙ የተጻፈ ነገር አለ እዛ ላይ። እና ወንጌልን ስናየው ከሞተልን በኋላ የእሱን ሞት ተቀብለን አሁንም ወደ በጎ ስራ መሄድ እንዳለብን ትልቁ እንደውም ብዙ ጊዜ የያዕቆብ መልእክት ምዕራፍ 2 ነው የሚነሳው። ግን እዚህ ጋር የሚያሳየን ይኸው ሞቶልናል፣ አዎ ሞቶልናል፣ ህይወት አግኝተናል፣ አዎ። ይሄንን ግን መጠበቅ አለብን። ከመጥፎ ነገር መራቅ ወደ በጎ ነገር መሄድ እንዳለብን በግልጽ የሚያስረዳ ክፍል ነው ለማለት ነው።
እሺ፣ ቃሉ ያሰማልን። ዲያቆን ፍቅራብ አለ። ታዲያ ተፈጽሟል ካለ መጽሐፍ ቅዱስ ለምን ሳታቋርጡ ጸልዩ ይለናል? በነገራችን ላይ እጋደላለው ነው አባቶች የሚሉት። ለምን? ክርስትና የትግል ስለሆነ ተፈጽሞልሃል። ስለተፈጸመልህ ነው መልካም ነገር ማድረግ ያለብህ እንጂ ለፍጽምና አትጋደል የሚል የክርስትና ትምህርት የለም። በቀራንዮ ላይ ቤዛ ሆኖ ፍዳን ደመሰሰልን፣ ሞትን ደመሰሰልን። ጎዳናው ግን የምንሄድበትና የምንገባበት ዝም ብለን ዘው ብለን የምንገባበት አይደለም። ለዚህ ነው በፕሮቴስታንቱ የ Jesus film የሚባል አለ። ድሮ ቀጥታ መንግስተ ሰማያት እውን ናት በሚል ቀጥታ የሚገባበት ማለት ነው። ከሆነ ሰውዬ መጠጥ ትቶ ምናምን ነው ፈረንጆቹ እንደዛ ነው የሰሩት። መጠጥ ትቶ ምናምን ጉቦ ምናምን መቀበል ትቶ ቀጥታ መንግስተ ሰማያት ሲገባ እና እባካችሁ እንደዚህ አይነት የመድረክ ሞቅታን ትምህርት በ doctrine ሲያሳዩን በቃለ እግዚአብሔር እንነጋገር። እነ ዶክተር አብርሃምንም የጠራ ነው ለዛ ነው። ነገም እንጠራለን። በነገራችን ላይ በዚህ አጋጣሚ ሌላ መድረክ ላይ already invite ተደርገዋል። እኔ መድረክ ላይ እንኳን አይመጣም። ለምን እንግዲህ እንዳልኳቸው የዛሬ 20 ምናምን ዓመት ነው የምንተዋወቀው።
ምንም በቃ አየር ለመያዝ ነው እንጂ ምንም ነገርኳችሁ፣ መዝሙር የሰበሰበው ትውልድ ነው። ይህም በቅንነት ነው የምነግራችሁ፣ በትዕቢት በእብሪት አይደለም። ታዲያ አንተ ሳሚ ሞታል እንዴ? ዛሬ ትሞታለህ እንዴ? ዛሬ በገነት ከእኔ ጋር ትሆናለህ። ታዲያ ቢወርድ ኖሮ ታየው ነበር። በነገራችን ላይ ምን እንደሚለው አያችሁ። ኢየሱስም ያመኑ አይሁዶችን እንዲህ አላቸው፣ በቃሌ ብትኖሩ እናንተ ደቀ መዛሙርቴ ትሆናላችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ክርስትና የኑሮ ጉዳይ ነው። በነገራችን ላይ የትእዛዝ ጉዳይ ነው። አጠብቀዋለሁ እያለ ነው የተናገረው። እንዲህ ተብሎ እንደተጻፈ ሰምታችኋል፣ እኔ ግን እንዲህ እላለሁ እያለ ነው የተናገረው። ዘው ብሎ መንግስተ ሰማያት የለም በነገራችን ላይ። እሺ ቢንያም፣ ታዲያ እኛ ማን አለ አለን? ወደ አብ የሚመጣ የለም። ታዲያ ለመሄድ ግን መስራት አለብህ። ትእዛዙን መጠበቅ አለብህ። እና ይሄ ነው። መዝሙር እንስማና ከዛ በኋላ እድል ጥያቄ ያላቸው ካሉ እንሰማቸዋለን ማለት ነው። ዘማሪ አዋዝ ትችላለህ?
እሺ አለሁኝ። እሺ።
እሺ።
ሁላችሁንም ፍጹም በሆነው በጌታችን በኢየሱስ ክርስቶስ ሰላምታ በያላችሁበት ሰላም ለእናንተ ይሁን። እንደምን አላችሁ? በአንተ ነው የማልቆርጠው ተስፋ፣ መከራው ችግሩ ቢከፋ፣ መድኃኒት በሆነው ስምህ መድኃኔዓለም ተጽናናውብህ፣ አማኑኤል ተመካውብህ እያልኩ ዘምራለሁ። በሥላሴ ስም አብረን እናመስግን። ባንተ ነው የማልቆርጠው ተስፋ፣ መከራው ችግሩ ቢከፋ፣ መድኃኒት በሆነው ስምህ አማኑኤል ተመካውብህ። ከስም በላይ በሆነው ስምህ መድኃኔዓለም ተጽናናውብህ። ባንተ ነው የማልቆርጠው ተስፋ፣ መከራው ችግሩ ቢከፋ፣ መድኃኒት በሆነው ስምህ አማኑኤል ተመካውብህ። ከስም በላይ በሆነው ስምህ መድኃኔዓለም ተጽናናውብህ። ካንተ በቀር ማነው አስተማማኝ ወዳጅ፣ ካዘን የሚያወጣ ከመከራ የሚዋጅ? ወደ አንተ ነው መጮህ፣ አንተ ነው መደገፍ፣ ታሪክ ለምትቀይር ከሞት ለምታተርፍ፣ ባንተ ነው የማልቆርጠው ተስፋ፣ መከራው ችግሩ ቢከፋ፣ መድኃኒት በሆነው ስምህ አማኑኤል ተመካውብህ። ከስም በላይ በሆነው ስምህ መድኃኔዓለም ተጽናናውብህ። ስምህን በእምነት ተስፋ በማድረጌ ሆነኸኛል ክብሬ፣ ሆነሃል ማይረጌ።
ከእንግዲህ እስካንተ ወዴት እሄዳለሁ? ጌታዬና አምላኬ ንጉሴ ልሃለሁ። ባንተ ነው የማልቆርጠው ተስፋ፣ መከራው ችግሩ ቢከፋ መድኃኒት በሆነው ስምህ አማኑኤል ተመካውብህ። ከስም በላይ በሆነው ስምህ መድኃኔዓለም ተጽናናውብህ። በእንባ ሸለቆ ዓይኔን አላፈዝም፣ ቤዛ የሆነኝ ፍጹም አልተክዝም። ሁሉንም ማሳለፍ ትችላለህና አፌን በሳቅ ሙላው ስራኝ እንደገና። ባንተ ነው የማልቆርጠው ተስፋ፣ መከራው ችግሩ ቢከፋ መድኃኒት በሆነው ስምህ አማኑኤል ተመካውብህ። ከስም በላይ በሆነው ስምህ መድኃኔዓለም ተመካውብህ። የጸና ግንብ ነው ስምህ መድህኔ፣ ማዕበል ሞገዱን የማልፍበት እኔ፣ ምግብና መጠጤ እረፍቴ ነህ አንተ፣ ደስታን የምትሞላኝ ሐዘኔን ቀይረ። ባንተ ነው የማልቆርጠው ተስፋ፣ መከራው ችግሩ ቢከፋ መድኃኒት በሆነው ስምህ አማኑኤል ተመካውብህ። ከስም በላይ በሆነው ስምህ መድኃኔዓለም ተጽናናውብህ። ስምህን በእምነት ተስፋ በማድረጌ ሆነኸኛል ክብሬ፣ ሆነሃል ማዕረጌ። ከእንግዲህ እስካንተ ወዴት እሄዳለሁ? ጌታዬና አምላኬ ንጉሴ ልሃለሁ። ባንተ ነው የማልቆርጠው ተስፋ፣ መከራው ችግሩ ቢከፋ መድኃኒት በሆነው ስምህ አማኑኤል ተመካውብህ። ከስም በላይ በሆነው ስምህ መድኃኔዓለም ተጽናናውብህ። ከመጽነስ በፊት ድንግል በጊዜ ጽንስ ድንግል ከወለደች በኋላ ድንግል ናት። ሀብቷ ብዙ ሆኖ ማርያም የጌታዬ እናት። ከመጽነስ በፊት ድንግል በጊዜ ጽንስ ድንግል ከወለደች በኋላ ድንግል ናት። ሀብቷ ብዙ ሆኖ ማርያም የጌታዬ እናት። አዳም ንገረኝ ያን ሚስጥር፣ ከበደል ጀርባ ያለች ተስፋህ፣ ባንተ ውስጥ ሆና የምታበራ ተስፋ አበው ናት የአብ ሙሽራ። ከመጽነስ በፊት ድንግል በጊዜ ጽንስ ድንግል ከወለደች በኋላ ድንግል ናት። ሀብቷ ብዙ ሆኖ ማርያም የጌታዬ እናት። ሔዋን መስክሪ ስለ ልጅሽ፣ ዕዳሽን ከፋይ ሆና እናትሽ፣ ልማድ አንስት የሌለባት ማእከለ አስዋክ ዘሰረጻት። ከመጽነስ በፊት ድንግል በጊዜ ጽንስ ድንግል ከወለደች በኋላ ድንግል ናት። ሀብቷ ብዙ ሆኖ ማርያም የጌታዬ እናት። ሰዋስወ ወርቅ ዘርአ ያዕቆብ ፍኖተ ሎዛ ረቂቅ ጥበብ ትምክህተ ክብር ክብረ ዓለም ምዕራገ ጸሎት ናት ትምክህትም። ከመጽነስ በፊት ድንግል በጊዜ ጽንስ ድንግል ከወለደች በኋላ ድንግል ናት። ሀብቷ ብዙ ሆኖ ማርያም የጌታዬ እናት። ሔዋን መስክሪ ስለ ልጅሽ ዕዳሽን ከፋይ ሆና እናትሽ ልማደ አንስት የሌለባት ማእከለ አስዋክ ዘሰረጻት። ከመጽነስ በፊት ድንግል በጊዜ ጽንስ ድንግል ከወለደች በኋላ ድንግል ናት። ሀብቷ ብዙ ሆኖ ማርያም የጌታዬ እናት። ከመጽነስ በፊት ድንግል በጊዜ ጽንስ ድንግል ከወለደች በኋላ ድንግል ናት። ሀብቷ ብዙ ሆኖ ማርያም የጌታዬ እናት። አሜን አሜን። ይቀበልልን። ስብሐት ለእግዚአብሔር።
ዝማሬ መላእክት ያሰማልን ወንድም አለም፣ ዝማሬ መላእክት ያሰማልን። እንግዲህ አንዳንድ ነገሮችን መልስ መስጠት አለብን ብዬ ነው እየነገርኳችሁ ያለሁት። ይቅርታ ሊቀ ትጉሃን ቀሲስ ይቅርታ አድርጉልን፣ ይፍቱን ይባርኩን፣ ዘንግቼ ነው። ጤና ይስጥልን።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። የቅዱሳን አምላክ ሁላችን ይባርከን። በቅድሚያ ቢኒ እንደው ቤት ገብቼ ለሰላምታ ያበቃኝና ለመተዋወቅ ያበቃኝ እግዚአብሔር ይክበር ይመስገን። በጣም እጅግ ማደንቅህ የማከብርህ ወንድም ነህ። ሲቀጥል ደግሞ ወንድማችን ዝማሬ መላእክት ያሰማልን፣ በእድሜ በጤና ይጠብቅልን። ከዚህ የበለጠውን አገልግሎት እንድታገለግል እግዚአብሔር አምላክ በአውደ ምሕረቱ አይለይብን። እንደዚህ አይነት ሰው፣ እንደዚህ አይነት ዘማሪ፣ ብፁዕና ድንቅ የሆነ ዝማሬ ዘምሮልናልና ዝማሬ መላእክት የተቀበለ አምላክ ያንተን የወንድማችንም ዝማሬ ይቀበልልን። ቢንዬ እግዚአብሔር ያክብርልን።
አሜን።
መድኃኔዓለም ክርስቶስ የአገልግሎት ዘመንን ሁሉ ይባርክልን። እዚህ ከታችም ከላይም ያለው ወንድሞች፣ እህቶች፣ አባቶች አሉና እግዚአብሔር ይባርክልን። የተባረከ ቤት፣ በጣም እጅግ ደስ የሚል ቤት፣ የወንጌል አገልግሎት ሰፋ ያለ ቤት ነውና እግዚአብሔር አምላክ ወንድሞችህን፣ እህቶችህን፣ ቤተሰብ ሁሉ ሰብስበህ ወንጌልን ታስተምራለህ፣ ታሰብካለህ እና እግዚአብሔር አምላክ ከዚህ የበለጠውን አገልግሎት እንድትሰጥ እድሜና ጤና ይስጥልን። ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እጅግ አድርጌ አመሰግናለሁኝ። ቃለ ሕይወት ያሰማልን። የአገልግሎት ዘመንህን ይባርክልን ወንድማችን፣ እድሜና ጤና ይስጥልን።
እሺ፣ እናመሰግናለን አባታችን።
አሜን።
የት ኖት? እስኪ ራስዎትን አስተዋውቁን
አዲስ አበባ ምኖረው እዚሁ አዲስ አበባ 49 አካባቢ ነው የማገለግለው።
ከይቅርታ ጋር።
አያት ኮንዶሚኒየም።
49 አካባቢ።
49 መዞሪያ ከፍልውሃ መድኃኔዓለም ጀርባ።
የትኛው ደብር ላይ ኖት?
ጊዮርጊስ ቤተክርስቲያን ከመድኃኔዓለም ጀርባ በአርሴማ ወይም ደግሞ በገብርኤል አያት ጸበላ።
አያት ጸበል።
አዎ።
ይቅርታ እንግዲህ ያው check ስለማደርግ ነው፣ ያው ብዙ ፍራሽ አዳሾች ስላሉ ለዛ ነው አባታችን።
በጣም በትክክል ግድ ይላል ማለት የገባው ሰው ታውቆ መግባት አለበት። እንግዲህ በአዲስ አበባ ሀገረ ስብከት በአያት ቦሌ ለሚ ኩራ ክፍለ ከተማ አያት 49 ጀልዱ ቅዱስ ጊዮርጊስ በገንዘብ ያዥነት ነው የማገለግለው። ያው ቦታው ይታወቃል። ማንነቱ ሰው ማንነቱ ታውቆ ነው። ያው እንደዚህ ትክክል ነው። እኔም አምናለሁ በዚህ ጉዳይ 100% አምናለሁ። ከሰው ከሰው ቤት ሲገባ ያለውን ነገር ከየትኛው ቤተ እምነት ከየትኛው ቤተ አምልኮ እንደመጣ መታወቅ አለበት። ያው መስሎ የሚኖር ሰው ብዙ ስላለ።
እሺ እውነት ነው አባታችን። እኔም ለዛ ነው ከልብ እናመሰግኖታለን። እስኪ በነገራችን ላይ የቅድሙ ሰባኪ ዶክተር አብርሃም በተናገሩት ነገር ላይ እንደው አደራችሁን አደራችሁን በቅንነት እንድታስቡ፣ ተፈጽሞልሃል፣ once saved always saved ጋር ነው የሚወረውራችሁ። ሁሌ እንደምናገረው የዘለዛላ ትምህርት የትኛውም ሐዋርያ፣ ለምሳሌ ሐዋርያ ቅዱስ ጳውሎስ ከጻፋቸው ደብዳቤዎች ለምሳሌ እስኪ ቲቶን እናንብብ። ምሳሌ ነው የምነግራችሁ። ቲቶ እስኪ በደንብ ቲቶ ለጥፉልኝ። እስኪ ቲቶ 3:4 14ን፣ 3:14ን እስኪ ያስቀምጡት። 3:14ን ምን ይላል መሰላችሁ? ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ። ወገኖቼ መልካም ስራ ብላችሁ search አድርጉ እባካችሁ። በፍሬያችሁ ትታወቃላችሁ። እናንተ የዓለም ብርሃን ናችሁ። እናንተ ጨው ናችሁ። ትቀመሳላችሁ፣ ትታያላችሁ ነው እያለ፣ ስራ አለ ነው እያለ ያለው መጽሐፉ። እና እባካችሁ እንድትነቁ። ሐዋርያው ቅዱስ ጴጥሮስ እጋደላለሁ ነው የሚለው፣ ዮሐንስም ይሄን ነው የሚለው። እና ረጋ ብላችሁ እንድታጠኑ። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሲመክር በጣም ተጋደል ነው። በነገራችን ክርስትና ተጋደል ነው። በነገራችን ላይ ወገኖቼ ተፈጽሟል፣ በቃ እንደምትገባ እወቅ ቢል በጸሎት ተጋደሉ እኮ ዘወትር ጸልዩ። እንግዶች ለመቀበል እስኪ ትጉ ትጉ የሚለውን እንኳን አጥኑ። እንግዶች ለመቀበል ትጉ፣ በጸሎት ትጉ፣ በመልካም ስራ ትጉ እና አስተውሉ። እና ስብከት ማሞቅ ይቻላል። በነገራችን ላይ አሁን አንዳንድ ነገሮች አይቻለሁ። አንዳንድ ጊዜ ምን ያለው መሰላችሁ፣ መዝሙራችን ሁለቱም እንዲሰማ ተደርጎ የሚመቻመቹ ነገሮች እያየሁ ነው አንዳንድ ቀን ማለት ነው። በውስጥ የመከርኳቸው ልጆች አሉ በእውነት ለመናገር። እና የቤተ ክርስቲያንን ትምህርት ማወቅ፣ መጽሐፍ ቅዱስን ማወቅ፣ በነገራችን ላይ እኔ አሁን እንደ አንድ ፕሮቴስታንት ነው እየተናገርኩ የነበረው ነበርኩበት። የዚህ እጦት ትውልድ አጥፍቷል፣ ለስጋ አርነት ሰጥቷል። ስለዚህ ንቁ እያልኩ ነው የምናገረው። እኔ ንቁ። በእምነት ብቻ የሚል ትምህርት የለም። እምነት አለ፣ ጥምቀት አለ፣ ስጋና ደሙ አለ። መጽሐፍ ቅዱሳዊ ትምህርት ነው። ስራ አለ። ዘው ብለህ ትገባለህ የሚል ትምህርት የለም። አሁን ሉቃስ ወንጌል ምዕራፍ 23ን አንስቶ ሰው እንትን ይላል እንዴ። በመጀመሪያ ማወቅ ነው፣ አውዱን መረዳት። ዛሬ በገነት ከኔ ጋር ትሆናለህ፣ እወቀው። ከዛ በኋላ ነው የትእዛዝ የመጣው። ማዳን ደግሞ የእግዚአብሔር ነው። ረጋ ብላችሁ እንድታስተውሉ።
ቅድም ብያችኋለሁ። ቅድም ስንገባ ስለ እማምላክ ለማሰብ memory ብቻ መቀየር ነው የሚያስፈልጋችሁ ብያለሁ። ብዙ ሰዎች አሁንም እዚህ ያላችሁ ኦርቶዶክሳውያን አዳምን ስታስቡት እንዴት ነው የምታስቡት ብዬ ቅድም ተናግሬያለሁ። አዳም ከውድቀት በፊትና ከውድቀት በኋላ የሚባል ታሪክ አለው። ከውድቀት በፊት ምን አይነት ነበረ? ከውድቀት በኋላ ምንድን ነበረ? እርግጥስ አዳም ተረገመ? ከአንተ የተነሳ ተባለ እንጂ። እሺ፣ ከውድቀት በፊትስ ምንድን ነበረ? ከውድቀት በኋላ የተፈጠረው የነበረው አዳም ከውድቀት በኋላ እርግማን ሚስቱ ላይ የተነገረውን ነገር፣ እባቡ ላይ የተነገረውን ነገር፣ ምድር ላይ የተነገረውን ነገር፣ ከአንተ የተነሳ ተብሎ የተነገረውን ነገር፣ ከዛ በኋላ ዘፍጥረት ምዕራፍ 4 ላይ ደግሞ ልጆቹ በመገዳደላቸው የተወሰነውን ነገር ማየት፣ እርግማኑ የቱ ጋር ጀመረ እዛ ጋር ማየት ትችላላችሁ። እኛ ዛሬ ሰው አንገልም። በነገራችን ላይ ግን ስራ ኃጢአት ከተባለ ስራን ብላችሁ ጥያቄ ውስጥ መክተት አለባችሁ። ትዝ ካላችሁ እግዚአብሔር ወደ ቃየል መጥቶ ኃጢአት በዙሪያ ታደባለችና ንገስባት አለው። ኃጢአት ልትሰራ ነው ተጠንቀቅ ነው ያለው። ንገስባት። እሱ ግን ወንድሙን ወደ ሜዳ ወሰደው። ከዛ በኋላ ገደለው፣ ሰራ። አይታችሁ ከሆነ የአቤል ደም ከምድር ጮኸ። ቃየል ምን ብሎ ይናገራል? ከገደለው በኋላ ኃጢአቴ ልሸከማት አልችልም። እና ይኸውላችሁ ኃጢአት ያላወቀውን ይለናል መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ያ ሁለተኛው አዳም እንዲመጣ በሁሉ ተፈተነ ከኃጢአት በስተቀር እንዲመጣ ቤዛ ሊሆነን። አሁን አንዳንዶቻችሁ እኔ በእውነት በእውነት ኮምፓሳችሁ የ memory እኔ አሁን የቤተ ክርስቲያን ትምህርት አይደለም እየተናገርኩ logic የመጽሐፍ ቅዱስ እውነትን ነው እየተናገርኩ ያለው። ኮምፓሳችሁን እንድታስቡ ትፈልጋለሁ። ሰፋ እንድታደርጉ memory እንድትቀይሩ እፈልጋለሁ። ስለዚህ ኢሳይያስ ምዕራፍ 1 ቁጥር 9 ዘር አስቀርቷል አለ። እንዳንጠፋ ዘር አስቀረ፣ ዘር አስቀረ። እሺ ያን የመጀመሪያውን አዳም እግዚአብሔር ፈጠረ እማምላክን በንጽህና። በነገራችን በፕሮቴስታንቱ ዓለምም እኮ overshadow ከለላት ብሎ ነው የሚያስተምረው ፕሮቴስታንቱ። ብዙ አይነት ትምህርት አለ ብያቸዋለሁ። 5 6 7 አይነት ትምህርቶች አሉ ስለ እማምላክ ማለት ነው። ግን ከለላት። ረጋ ብላችሁ ግን አጥኑ። የአምላክ እናት እኮ ነች። አሁን ከዚህ ቅድም ያሳየኋችሁ ላይ interview ላይ ትስቃላችሁ። ምን ይላል? ስምንተኛዋ ማርያም ማነች ብሎ ማምላክን ሲሰድብ ትሰማላችሁ። ሚስጥረና ኪያሾ ላይ ማለት ነው። እዚያው ቀድሞ ያሳየኋችሁ ላይ በመሰረቱ በመጽሐፍ ቅዱሳችን ላይ 7 ማርያሞች አሉ ይላሉ እነሱ ውሸታሞች። 8 ማርያም ነው ያሉት። 8 ማርያም ነው። የማርቆስ እናት ማርያምስ የት ታውቋታላችሁ? የት ታውቋላችሁ እናንተ እግዚአብሔርን ቃል? እና ረጋ ብላችሁ ብታጠኑ ዛሬ ምናልባት የዚህን ነገርና ቀጣይ ደግሞ የፍንትው ባለ ነገር በለጠ ለሚባለው መልእክት ላኩልኝ። ለበለጠ በቃ ግልጽ የሆነ መልስ መልሳለሁ። በአንደኛ ቆሮንቶስ ምዕራፍ 14 ምዕራፍ 1 ላይ ማለት ነው። ምዕራፍ 1 ላይ አላጠምቅም ያለበትን እኔ አላጠመቅኩም ያለበትን እንነጋገራለን። ላጠምቅ አልተላኩም የሚለው ማለት ነው እንነጋገራለን። ስለዚህ የምልላችሁ ነው memory መቀየር ነው። እዚህ አንድ ጥያቄ ልጠይቃችሁ። ዓለም ሳይፈጠር አይደለ እንደ እኛን ያቀናል የሚለው የፕሮቴስታንት ትምህርት መጽሐፍ ቅዱስ። እስኪ ዓለም ሳይፈጠር የሚለው search እናድርግ። ዓለም ሳይፈጠር፣ ዓለም ሳይፈጠር ረጋ ብላችሁ memory እንድታሰፉ።
ለእናንተ ነው እየተናገርኩ ያለሁት። እሺ፣ እሺ፣ እየሰማችሁ ነው አይደለ? በደንብ ስሙኝ። የተወሰኑ ጥቅሶች ላንብብላችሁ። Memory ለመቀየር የወሰናችሁ ሰዎች አላችሁ። ከፕሮቴስታንት memory ለመቀየር ያሰባችሁ ሰዎች አላችሁ። እማምላክ ንጽሕት ነች፣ ንጽሕት ነች። እሺ፣ እንዴት እናስባለን? እንዴት እሷ ከእናትና ከአባቷ ተወልዳ ምናምን ምናምን ትላለህ። እስኪ ቆይ አንድ መጽሐፍ ቅዱሳዊ ነገር እንዴ ብናይ አይሻልም እንዴ? ዲያቆን ዳዊት አይሻልም?
አዎ፣ ከምሳሌ ጋር ሲሆን ጥሩ ነው።
እስኪ
ከማስረጃ ጋር ሲሆን ጥሩ ነው።
አዎ፣ እስኪ የተወሰኑ አራት ጥቅስ እንይ። ዮሐንስ 17:5። አሁን ኢየሱስ ይማልዳል ለምትሉት የሚያፈርስ ትምህርትን ላሳያችሁ። አሁንም አባት ሆይ፣ ዮሐንስ 17:5፣ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ዓለም ሳይፈጠር፣ በደንብ ስሙኝ። አንድ ጌታ እንዲህ አለ። ሁለተኛ 17:24 ዮሐንስ፣ አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኝንም ክብሬን እንዲያዩ እኔ ባለሁበት የሰጠኝን እነርሱን ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ። ሁለት፣ ዓለም ሳይፈጠር። አሁን ወደኛ እንምጣ። ኤፌሶን 1:14፣ 1:4፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በእርሱ በፍቅር እንሆን ዘንድ በክርስቶስ መረጠን። እሺ፣ መቼ? ዓለም ሳይፈጠር። ይሄ ስለመወሰን ነው፣ እናወራዋለን። ግን ዓለም ሳይፈጠር፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 20 21፣ ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳ ክብርንም በሰጠው በእግዚአብሔር በእርሱም ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። ዓለም ሳይፈጠር አዳምን ንጹሕ አድርጎ ፈጠረው። አያናድዳችሁም? አዳም ወደቀ፣ ዘር አስቀረ፣ ታስባ ነበረ። ይህ ሆነ። ምን ያናድዳችኋል? ለእናንተ ዓለም ሳይፈጠር ነው እኮ እኔን እኮ ያሰበኝ ምናምን ምናምን ትላላችሁ አይደል? አስባችሁ ታውቃላችሁ? እና አዳም ከውድቀት በፊት የኖረበትን ዘመን አስቡት። ኃጢአት ያውቀው ነበር አያውቀውም ነበር? ከውድቀት በኋላስ ተላለፉ ተላለፉ። እና ቁም ብላችሁ እንድታስቡ፣ ስለ ኃጢአት እንድትማሩ። በነገራችን ላይ ኃጢአት የሚሰራ ነው እና አዳምን የምናስባቸው ስለሰሩ ነው።
አንዳንዶቻችሁ እንዴት እሷ አይችልም እንደ እግዚአብሔር? ይሄው ኢሳይያስ 1:9 ዘር አስቀረ ይላል። በፕሮቴስታንቱ ነገርኳችሁ እኮ ከለላት። ኃጢአት ያላወቀውን የሚለውን እንደዚሁ አጥኑ ረጋ ብላችሁ እና ይሄ እንድታስቡ ይሁን። ጥቂት ወንድሞች የሚጨምረውት ሀሳብ ካለ እሱን እሰማና ከዛ በኋላ አንደኛ ቆሮንቶስ ምዕራፍ 1ን በአጭሩ እንነጋገራለን ማለት ነው። እሷም ሰሞኑን አደናጋሪ ነገር እየሆነች ስላለች ማለት ነው። ዲያቆን ዳዊት ያው እማምላክን ኃጢአት ያቃታል ብለው በጣም ልብ የሚሰብር እንዲህ እየተናገሩ ስላለ ነው ይህን እየተናገርን ያለ ነው።
ይቅር። አዎ
ነገ ትምህርቱ አለ እናውቃለን።
አዎ
ነገ በነገራችን ላይ እኔ ፕሮግራም አይኖረኝም። ዲያቆን አማኑኤል ቤት ነው አይደለ ፕሮግራሙ?
አዎ።
ይሄ ትምህርት አለ፣ ግን memory ቀይራችሁ ነው ለማለት ፈልጌ ነው። እሺ ይቀጥሉ ዲያቆን።
እንትን ሁለት ነገር እዚህ ጋር ማንሳት እንችላለን። አንደኛው ከዚህ በፊት ሁልጊዜ የምለው ነገር አለ። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ነን። ነአምን በአሐቲ ቅድስት ቤተክርስቲያን ስንል Oriental ኦርቶዶክስ ቤተክርስቲያንን ነው። የግብፅን፣ የሲሪያን፣ ማነው አርሜኒያ፣ የኤርትራ፣ የኢንዲያ፣ የኢትዮጵያ እነዚህ ስድስት ቤተክርስቲያናት አንድ ሆነን Oriental ኦርቶዶክስ እንባላለን። ይህንን አንድነት የሚሰጠው ግን ኢትዮጵያም ስትኖር እኮ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርትን አጥፍተን አይደለም ያንን እንቀበላለን የምንለው። እሱማ ከሆነን ምን ቤተክርስቲያን ይኖራል? ሙሉ አሐቲ ቅድስት ቤተክርስቲያን Oriental ኦርቶዶክስ ቤተክርስቲያን የምትባለው ሙሉ መሆን የምትችለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርትም ወደ ዓለም መድረክ ሲሄድ ነው። ይህንን በደንብ አድርገን እንደው መጀመሪያ ብንቀበለው ሙሉ ቤተክርስቲያን አሐቲ ቅድስት ቤተክርስቲያን የሚያሰኘው የኢትዮጵያ ኦርቶዶክስ ቤተክርስቲያን ወደ ዓለም መድረክ ስትሄድ እንጂ የእኛን ትምህርት አጥፍተን ወደ ዓለም ስንሄድ አይደለም፣ ወይም ሌሎቹ ምን አሉ ሲሉ አይደለም። በዚህ ላይ በደንብ እንደው እያስረገጥን መሄድ ስላለብን ነው። ወደ ጉዳዩ ልሂድና እንትን ባለፈው በዚህ ዙሪያ ላይ ብዙ እንግዲህ ትምህርት ተሰጥቷል። ገብርኤል ቅዱስ ገብርኤል ሲያበስራት የሄደው ያው ላቲ ስብሐት ኃጢአት ስለነበረባት ያንን ኃጢአት ለማንጻት ነው ምናምን የሚሉ የተለያዩ ሀሳቦች ይነሳሉ። ግን ያለውን ነገር ብንመለከት በጣም ግሩም ነገር ነው የተናገረው። ምን አላት? ተፈስሂ ፍስሕት ኦ ምልዕተ ጸጋ። ይችን ብቻ እንመልከት። ተፈስሂ ፍስሕት ኦ ምልዕተ ጸጋ። አሁን ምንድን ነው ተፈስሂ ምን ማለት ነው ስንል በዚህ በግዕዙ ትእዛዛዊ አንቀጽ ነው። ተደሰቺ የሚለው ወደፊት የሚያስደስት ነገር ሊመጣ ስለሆነ ነው። ልብ በሉ። ተፈስሂ ማለት የሆነ እንድትደሰቺ የሆነ ነገር ይዞ ስለመጣ ነው። ገብርኤል ምንድን ነው የመጣው? ብስራት። ምንድን ነው የመጣ? መልካም ዜና። ምንድን ነው የመጣ? የአምላክ እናት ልትሆኚ ነው ብሎ ሊነግራት ስለሆነ ይሄ የሚያስደስት ነገር አለ ብሎ ነው የመጣው። ተፈስሂ ብሎ። ተፈስሂ ብሎ ግን ወደ ጉዳዩ አልሄደም። ተፈስሂ አለና ምን አለ? ፍስሂት አለ። ይኸው ልብ በሉ። ተደሰች ያላት የተደሰተች ነች። Already ገብርኤል ከመምጣቱ በፊት already ተደስታለች ማለት ነው። የሚያስደስት ነገር ከእሷ ጋር ነበረ ማለት ነው። ተፈስሂ ፍስሕት፣ የተደሰትሽ ወይ ደስ ይበልሽ ነው። መጀመሪያ ላይ የሚያስደስት ነገር በእሷ ዘንድ ነበረ ማለት ነው።
ገብርኤል ከመምጣቱ በፊት፣ አምላክን ከመውለዷ በፊት፣ እግዚአብሔር ወልድ ከእሷ ስጋ ነስቶ ከመዋሃዱ በፊት already የሚያስደስት ነገር እመቤታችን ጋር ነበረ ማለት ነው። ልብ በሉ። ተፈስሒ ፍስሕት። ከዛ አላበቃም። ኦ ምልዕተ ጸጋ። ከባድ እኮ ነው ይሄ። ጸጋን የተሞላሽ ወይ፣ ጸጋ ማለት ስጦታ ነው። ጸጋን በሙሉ ተሞልተሻል። አንድ ጸጋ ሁለት ጸጋ አይደለም። ጸጋን በሙሉ በጸጋ የተሞላሽ ነሽ አንቺ። በነገራችን ላይ ይሄንን ባለፈው አንስቼው ነበረ። በግሪኩ ብናየው፣ በየትኛውም ቋንቋ ብናየው የዚህ title ምልዕተ ጸጋ የሚለው title ለማንም አልተሰጠም መጽሐፍ ቅዱስ ላይ ለማንም። ጸጋ ምን ማለት ነው? ስጦታ ማለት ነው አይደለ? ስጦታን፣ የእግዚአብሔር ስጦታን የተሞላሽ ነሽ አንቺ ማርያም። ይህንን ያለው መቼ ነው? ጌታን ከወለደች በኋላ ነው እንዴ? አይደለም። ይኩነኒ ካለች በኋላ ነው እንዴ? አይደለም። አስቀድሞ መጀመሪያ ላይ ገና ሲገባ አንቺ ምልዕተ ጸጋ ነሽ፣ ጸጋን የተሞላሽ ሆይ የተደሰትሽ ደስ ይበልሽ። እዚህ ጋር አላቆመም። ቡርክት አንቲ እምአንስት፣ የተባረክሽ ነሽ። ዝም ብሎ የተባረከች ነች አይደለም። እምአንስት ከሴቶች ሁሉ፣ እም የሚለው አገባብ ፍቺው ከሙያው ማንሻ፣ ይህንን ብዙ ጊዜ እንግዲህ ተነጋግረንበታል። እም ምን ማለት ነው? ከ ማለት ነው። ከሚለው አገልግሎት እየሰጠ ነው። ዝም ብሎ ፊደሎች አይደሉም እነዚህ ቃላት እም፣ በ፣ ከ፣ ለ ከዚህ በፊት አንስቼዋለሁ። ትልቅ አገልግሎት አላቸው መጽሐፍ ቅዱስ ስናነብ። ለዚህ እኮ ነው አንዳንድ ጊዜ አማርኛ ብቻውን አይመራም የምለው። ግዕዙን ካላወቅ ነው፣ ግዕዙን ካልተረዳ ነው አገልግሎቱ አይገባንም። ከና በሚያደባልቅ ሰው አለ። ከምን ማለት ነው? ይሄ ከዚህ ይበልጣል ካለን እያወዳደርን ነው ማለት ነው። ሁለቱን ነገር ተወዳድሮ አሸናፊው ይሄ ከዚህ ይበልጣል እንላለን። ውድድር አለው በውስጡ ማለት ነው። እመቤታችን ከሴቶች ሁሉ ተወዳድራ ከነሱ በላይ ምን ሆነች? ቡርክት ተባለች፣ የተባረከች ሆነች። ይሄ በሙሉ እንግዲህ እንድናስተውል የሚያስፈልገው ምንድን ነው? ይሄ ሁሉ አገባብ መቼ ነው ተሰጣት ነው? ጌታችንም መድኃኒታችን ኢየሱስ ክርስቶስ ከመውለዷ በፊት ምን ተባለች? ቡርክት አንቲ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ። ለምን ያናድደናል ግን? የእመቤታችን ነገር ሲነሳ ለምን ያናድደናል? ከሆነላት እሰየው ነው እኮ፣ የሚያስደስት እኮ ነው። ኢየሱስን ዳግማዊ አዳም ብለን እመቤታችን ምን እንላት? ዳግማዊ ሔዋን እንላታለን። በመስቀል ላይ እነሆ ልጅሽ እነሆ እናትህ ተብለን እናታችን ነች። እውነቱን ለመናገር ከኛ ምንም የምትወስደው ነገር እኮ የለም፣ የምትጨምረው ነገር ነው እንጂ። ለምን ያበሳጫል? ለምን ያናድዳል? ለምን ያስከፋል? እሰየው ማለት ነው እንጂ። አዎ እናቴ ስትከብር ደስ ይለኛል። እናቴ ቡርክት ስትባል ደስ ይለኛል። ለምን ይከፋኛል? እና ይሄ እንግዲህ ብዙ ጊዜ ትምህርቱ ይሰጣል። አንዳንድ ሰዎች እንዴት እንደሚያዩት አይገባኝም። በተለይ በፕሮቴስታንቱ ላቲ ስብሐት አንደኛው "She's just surrogate mother" አለ። ልብ በሉ ስለ እመቤታችን እንዴት እንደሚያወሩ፣ "She's just surrogate mother" እና በጣም ማስተካከል አለብን። እውነት ይህን ያክል እንትን ነው እና ምናልባት መጨረሻ ላይ ከዚህ በፊት የተናገርኩት ነገር ነው። ስለ እመቤታችን ሲነሳ የእሱ ክብር መሸፈን የለበትም የሚል idea ዎች ይነሳሉ። እውነቱን ለመናገር ብንሞክር እንኳን የክርስቶስ ክብር ይሸፈናል እንዴ? እስቲ ልሸፍነው ብዬ እንኳን ብነሳ ማለት ነው። ምን ማለት ነው? የሚሸፈን ክርስቶስ ነው እንዴ የምናመልከው? ለዛውም እናቱን እያነሳን ካከበርን ይቅርና እንደው በክፋት እንኳን የክርስቶስን ክብር ልሸፍነው ብዬ ብነሳ እችላለሁ? ኧረ አንዳንድ ጊዜ እንደው የሆነ ክርክር ውስጥ ገብተን ከዛ አልወጣም ስላልን የሆነ ነገር በቃ ልጨርሰው ካልሆነ በስተቀር የምንለውን ነገር እናስተውል። እውነቱ ለመናገር ነው እንግዲህ። እና ነገ ትምህርቱ ይሰጣል። እኛ ደግሞ እንጽና፣ ያለንበት ቦታ እንጽና። ምንም የምናፍረው ነገር በእኛ አባቶች በእኛ ትምህርት መፍራትንም ማፈርም የለብንም። እውነቱን ለመናገር የእኛ አባቶች ከድሮ ከቅዱሳን ከቅዱስ አትናቴዎስ፣ ባስልዮስ ከምንላቸው፣ ዮሐንስ አፈወርቅ ከምንላቸው እኩል ናቸው እኮ የእኛ አባቶች። ምንም የሚጎላቸው ነገር የለም። ኧረ ሌላው እኮ እንደዚህ ይላል አትበሉን። የእኛም አባቶች ቅዱሳን ናቸው። የእኛም አባቶች ሰማዕታት ናቸው። የእኛም አባቶች ሊቃውንት ናቸው። እና እዛ እኮ እንደዛ ይባላል ምናምን እንደዚህ ንጽጽር እኔ በጣም በጣም አሁን ድሮ ብዙም አልተናገርኩም በዚህ ላይ፣ ግን አሁን በጣም እንትን መናገር እጀምራለሁ እውነቱን ለመናገር፣ ምክንያቱም ያ መሰረት ሊሆን አይችልም፣ እንትንም ሊሆን አይችልም፣ የሆነ caliber ሊሆን አይችልም። ሌላው እንደዚህ ስላለ እኛ የምንቀበለው ምን ማለት ነው? እና እኛ የራሳችን ትምህርት ይዘን ነው የምንሄደው፣ ሌሎቹም እንደዚሁ። እና ይሄው ነው።
ቃለ ሕይወት ያሰማልን